ማገናዘብ ጆሮ ይኖራችሁ። እመቤት ካሳ ያለችው የተንቢ ቲዩብ የሰጠችኝ 5000 ብር ወሰደችው። እኔ እኮ አይደለም ወሳጇ፣ እዛው ቴምር ነው።
ብዙ ሰው ጠገብሽ አንቺ ማንነትሽን፣ በፍጹም እኔ እመቤት ካሳ ምርጥ ገጠሬ ኢትዮጵያዊ ነኝ። በፍጹም ማንነቴን የምረሳ ሰው አይደለሁም። ማን ትናንት ከሄድ ማንነቴን ስለማልረሳ እኮ ነው የኔ ውድ በባዶ እግሬ እየተንከራተትኩ እየወጋኝ የምሰራ። ገጠር እንደዛ ስላደኩ የገጠር እድገቴን ዓለም እንዲያውቅልኝ ስለምፈልግ ማንነቴን ብረሳ በሱሪ ተወጣጥሬ ተኮኩዬ ሜካፔን ተቀብቼ accent ኤን ቀይሬ መሄድ የምችል ሰው ነኝ። አልችልም።
እንዴት ከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ።
ለሙዬ እንደምን አለሽ? እንዴት ነሽ? መልካሟ እህታችን ባለሽበት ፈጣሪ ይጠብቅሽ። የምር ልዩ ነሽ። በጣም ሰዎች ሲያለቅሱ እንባ አባሽ ነሽ እና ለሰዎች አዛኝ ነሽ። በዛው ደግሞ ምንድነው የምጠይቅሽ፣ እስኪ ከእሙ ጋራ ከተዋወቃችሁ እስከ 6 ወር ምናምን ገደማ ነው እና ከ6 ወር እስከ 6 ወር ሆኗችኋል። እሱ እስኪ በስልክ ታወራላችሁ ወይስ አታወሩም የምለውን ነገር ጠይቅሻለሁ። በስልክ ትገናኛላችሁ? በኢሞም ይሁን በቀጥታ ስልክም ይሁን በውስጥ መስመር ማለት ነው። ከእሙ ጋር ግንኙነታችሁ ምን ያክል ነው? ደግሞ ማሻአላህ አላህ ያግዝሽ፣ በርቺ። በምትሰሪ ስራ ላይ ሁል ጊዜም ደጋፊሽም አድናቂሽም ነኝ። የሚሰሩ ስራ በጣም እጅግ ገራሚ ገራሚ ስራ ነው የምትሰሩ። በርችልኝ እልሻለሁ። እስኪ አሁን ስለ ስልክ ከእሷ ጋር ያላችሁ ግንኙነት አንድ ጀባ በይንና በቃ።
ቴሌግራም፣ ኢሞ ላይ call ምናምን እናወራለን። Even እኔ የጉራጌ ልብስ ራሱ አሰርቼላታለሁ፣ ግን እኛ ሀገር መምጣት አልቻለችም።
ትለያለሽ ስልሽ እኮ ያለ ምክንያት አይደለም። ትለያለሽ ያለ ምክንያት አይደለም። ያው በጣም ደስ ይላል። ባህላችንን አስታወቃሽ ምናምን አለ አይደለም? በጣም ደስ ይላል የምር ማለት ነው። ሌላኛው ደግሞ ምንድነው ለመምጣት ያልቻለችበት ምክንያት ያው እንደምታውቂው ጫና ነበረባት ማለት ነው። ከአሁን በኋላ ግን መንገዱ ክፍት ሊሆንላት ይችላል። ከእናንተ ደግሞ ከተገናኘች ሁሉም ነገሩ ይስተካከልላታል ብዬ ተስፋ አድርጋለሁ። በጣም ደስ ይላል። አንዳንድ ጊዜ እኮ እንደዚህ አይነት ሰዎች እኮ ከጎናችሁ ሲኖሩ ማለት ነው እነ ለሙ አይነት፣ እውነቴን ነው የምላችሁ፣ ቶሎ ደራሽ ፈጣኞች እንደዚህ ሲኖሩ የፈለገ ቢከፋችሁም በቃ እነዚህ ሰዎችን አይታችሁ ፈታ ትላላችሁ ማለት ነው። ምክንያቱም ሀሳባችሁ ይቀንሳል። ደግሞ የእኛ ሰው እኮ እንዳለ ይዋ ደስ የሚል የፈለገ ብናደድ ሰዎች ላይ እንደዚህ አይነት ችግር ላይ አይጨክንም ማለት ነው። ሰው ችግር ሲደርስበት ቶሎ ደራሽ ነውና ለሙዬ በጣም ከልብ ከልብ ነው የምናመሰግነው። ሁል ጊዜም በምትሰሪ ስራ ላይ ዛሬ አይደለም ድሮ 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 ቻናል ከመክፈቴ በፊት ማለት ነው ጀምሮ ነውና እስከ ጅዳ፣ ከሳውዲ እስከ ኢትዮጵያ ማለት ነው ይከታተልሻለሁኝና የምር በስራሽ ላይ በፊት የሚቃወሙሽ ቢኖሩ አሁን ግን አኩሪ ስራ ስለምትሰሪ በጣም ታኮሪያለሽ እና በርቺ እልሻለሁኝ። በጣም ደስ ይላል። ደግሞ እሷም ትመጣለች ከዚህም በኋላ ደግሞ ያው መንገድ ከፈት አድርጋለች መሰለኝ። ይህን ያክል እንትን ካለች በኋላ አብሮ የሚኖሩ እድላቸው በጣም አናሳ ይሆናል። በስልክ ዙሪያ ላይ ደግሞ ብዙ ነገር እያለች ነው። እስኪ ተከታተሏት፣ ምን እንደምትል አብራችሁ ስሙ። የምር ለምለም በጣም ልዩ ናት። የተንቢ ዛሬ ትናንት የተንቢ እኔ እኮ ሰይፉ ሾውን አቅርቤ ነበር። ያንቺን ፎቶ አቅርቤለታለሁ። ሰይፉ ሾው አንቺን ለምን እንደማያቀርብ አይገባኝም። ይሄ በኢቢኤስ ማለት ነው። ሰይፉ ሾው ለምን አንቺን አቅርቦ እንደማይጠይቅሽ እኔ ዛሬም ነገም ሰይፉን በቃ ልፋተው ከሆነ በኋላ ክስ ሊያቀርብለት ነው ማለት ነው። እንደውም የሆነ ፎቶ አምጥቶ ማለት ነው ያንቺን ፎቶ ነው የለጥፌ እቺ ፎቶ አታምርም ብዬ አስጨበጭቤ ምናምን ነገር እኔ ምኞቴ ምንድነው? በደንብ እንድትታወቅ ነው የምፈልገው። እንዴ ምን ችግር አለው? ተራ እንደውም እንደዚህ ገብታችሁ እዩ ምናምን የሚሉትን እየለቀቀ እንዳንቺ አይነት ሀገር ውስጥ እየዞረች የተቸገሩ ሰዎችን የሚረዱ አለው ለሚሉት ለምንድን ነው ጥያቄና መልስ ማያደርግልሽ? እኔና ሰይፉ ሾው ካሁን በኋላ ቆይ ቦምብ ነው የማፈነዳው። ቦምብ ጠብቁኝ፣ ጠብቁኝ። ምን የመሰለሽ ቦምብ አሁን ዱብ ነው የማደርግለት።
ለምን አግዳታለች? አንደኛ ገንዘብ ልሰጣት እንኳን የት ነሽ ስላት እኔ እሷ ያለችበት ሀያትን የሄድኩት በላዳ እኔ ያለሁበት ሰባተኛ መምጣት አልቻለችም። ልጅቷ ታፍና ነው ያለችው አውቃለሁ።
ይህ በጣም ከልብ አመሰግናለሁ። እናመሰግናለን። በጣም ደስ የሚል አመለካከት ነው ያለሽ ነው። ሌላኛው ደግሞ ምንድነው እውነት የምችል ልጅ እኔ ከዚህ በፊት እኮ ታዋቂ ስትሆን ፈምሳ ሳያት ማለት ነው እውነቴን ነው የምልሽ እንደፈለገች ወታ የምትገባ ራሷን ችላ የምትኖር እና በቃ አለ አይደለም ትልቅ ቦታ ነበር የማያትና ምንጊዜም ሰውን የተደገፈ ሰው ግን ሰው ሊሆን አይችልም እና አስቸጋሪ ነው ብቻ። አሁን ግን በጊዜ ነቅተዋል ማለት ነው። ነቅተዋል። ነቃ ብላለች፣ ነቃ ብላለች። ቦምቡ በቃ ብሎ ፈንድቷል። አሁን ልክ እንዳፈነዳው ታይታችሁታል። ቦምቡ ፈንድቷል። ካሁን በኋላ ችግር ማለት ማፊ መታፈን ማፊ ራሷን ችላ መኖር ትችላለች ማለት ነው። እና አንዳንድ ጊዜ ግን የሚደብረው ነገር ምንድን ነው? ሰው በዜጋው ላይ እንደዚህ ሲሆን ሲጨክን ለምንድን ነው እንደዚህ መጨካከል? ደግሞ በዛ ላይ አብሮ እየሰሩ አብሮ እየበሉ እንዴ ሰው እኮ ጓደኛ ሆኖ ተጠጋግቶ አብሮ ከሰራ ራሱ free ሆኖ ነፃነት አግኝቶ በነፃነት ነው የሚሰራው። ይህን ያህል ችሎታ ባይኖራት እንኳን የሚገርም ነው። ይህን ያክል ችሎታ ኖሯት እንደዚህ ታፈነች። እንደሷ አይነት ችሎታ የሌላቸው ህዝብ የማያውቃቸው ምስኪኖች ሴቶች አሉ። እስካሁን እኮ በቃ እነሱ በቃ አስባችሁታል። በእነሱ ቦታ ሆናችሁ ብታዩ ማለት ነው። እውነቴን ነው የምላችሁ፣ በጣም ይከብዳል፣ በጣም ይከብዳል ማለት ነው። እና አሁን እኔ ትላንትና በትላንት ትላንት ወደ መሰለኝ ነው አብሮ ጥያቄና መልስ እንትን እየተደራረጉ በሰሩት ቪዲዮ ሳይ እነዚህ ምን እያሉ ነው? Prank ላይ በእኛ ላይ እየሰሩ ነው፣ እንደ ህዝቡ እየተንጫጫባቸው እነሱ ደግሞ እዛ ጋር እየሰሩ ነው እያልኩ ነበርና እውነት በጣም አሳዘነችኝ ማለት ነው። እና በጣም ከባድ ነው። ብቻ ብቻ ሁላችንም ተረባርበን ከጎኗ መቆም አለብን። የሚያስፈልጋትን ቻናል ትክፈት፣ subscribe፣ share በማድረግ ከጎኗ እንቆማለን፣ እናግዛታለን። አሁን ትመጣለች፣ ወደ ነበረችበት ትመለሳለች። ወደኋላ አትመለስም፣ ወደኋላ አትሄድም። ለማንኛውም እንግዲህ መቼም የኛ ሰው ምርጥ ሰዎች ናችሁ ሁላችሁ፣ በዚህ ሰዓት ደራሽ ናችሁ፣ ልዩ ናችሁ። ለእናንተ እኮ በቃ ፖሊስ ቢሆን
እዚህ ጋር መጣሽልኝ። ስለ ሀገር ጉዳይ ስትይ እውነት ነው፣ አገራችን ተወጥራለች፣ ወገኖቻችን እየሞቱ ነው፣ ብዙ ህዝብ እያለቀ ነው። ልናስበው ልንገምተው የማይገባን ነገር እንደ ሀገር እንደ ሰው እየደረሰብን ያለው ሁላችንን ያመናል፣ እኔንም ያመኛል፣ ሁሉም እያመመው ነው፣ ግን እየሰራ ነው። ይሄ ምክንያትሽ እውነት ቻናሉን ለማቆም ምክንያትሽ ትክክለኛ ምክንያትሽ ይሄ ነው? ለምን ቪዲዮዎችን ሳይ እሙዬ እንደው ዝም ብላ ሰው እንዳይቀየማት ይሄንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመነም፣ እኔንም አላሳመነኝ። ምንድነው ትክክለኛ ምክንያትሽ?
እንግዲህ ትክክለኛ ምክንያቴ እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶሽ እሾህን በእሾህ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታዬ ማለት ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለበጣም ሺህ ጊዜ ደግሜ በእንባ እየታጠብኩ ነግሬያታለሁ። እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ። አንቺ ይሉንታ የምትረሺ ሰው ነሽ። ምን አይነት ይሉንታ ቢስ ነሽ አድርጋልኛለች። 18 ሺህ ብር የሚከራይ ቤት እቃዋ ነበረ ለእኔ ብላ አይደለም የተከራየችው። የሚከራይ ቤት እዛ መጥቼ ዘና ብዬ ኑሬያለሁ። እየኖርኩ ግን ሰላም አልነበረኝም። ስልኳ ሲጮህ ለእኔ ክፉ ናት እንደዚህ አይደለም። ሀቅ አሁን ሀቅ ይቺ ምላሴ ነገ የምትታሰርማ አሁን ደቂቃ ላልቆይ ይችላሉ። ለሀቅ እኔ ቴምርን አሳጥቼ መውጣት አልፈለኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም። ያንን ነገር ሸፍኜ መውጣት ነበር የፈለኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ፣ በጣም የማመሰግነው ለስድቡም ለምርቃቱ ብቻ አይደለም አሜን የምትይ ለስድቡም እግዚአብሔር ያክብርልኝ።
የምችል ሰው ነኝ። ግን ማንነቴ እዛ ውስጥ አይደለም፣ እገጠሪያ ውስጥ ነው ያለው የኔ ማንነት። ይሄን ደግሞ ድንግል ማርያም ታውቋለች። ስለዚህ እኔ በድላኛለች፣ ገንዘቤን በልታኛለች አይደለም፣ ግን በስነ ልቦና በጣም ጎድታኛለች። በእያንዳንዱ ቴምር እንደዚህ አይባልም አድርገሽልኛል። እኔ ያደረግሽልኝን ምረሳ ሰው አይደለሁም። ማውራት አልፈለኩም ነበር፣ ይህን ማጋፈጥ አልፈለኩም ነበር፣ ዝም ማለት ነበር የፈለኩት። ነገር ግን comment ሳይ ብዙ ዛቻዎች በስልክ ይመጣሉ። አሁንም ማውራት የምፈልግበት ማለት ነው። ዝም ስል አንድ ሰው ዝም ካለ ውስጡ የሆነ ነገር አለ ማለት ነው። ዝምታ ትልቅ መልስ ነው። በነገራችን ላይ እኔ እኮ የክፉ ቀኔ ናት አድርጋልኛለች፣ አላደረገችልኝም አይደለም፣ ብዙ ነገር አድርጋልኛለች። ግን እየሰራው ዩቲዩብ እየሰራው ለምሳሌ ሁሌ ተረጅ ከሆንኩ ለምንድን ነው የምሰራው? አይደለም ዩቲዩብ ቻናል እኔ በባዶ እግሬ እየሄድኩ እየሰራው እሷም መስዋዕት አድርጋለች። ለምሳሌ አድርጋ ሊሆን ይችላል። ለምሳሌ post በማድረግ ዩቲዩብ ቻናሉ እንዲተዋወቅ በማድረግ ሊሆን ይችላል ብላለች። እሷም እኔም እኔ ብቻ ነኝ ትክክል እሷ ጥፋተኛ የሚል አንደበት የለኝም። ቪዲዮውን አይተሽ ከሆነ እንባ ነበር ያቀረረኝ። እኔ ውስጤን ስለማውቀው እኔ ብዙ ጊዜ ለእሷም ነግሬያታለሁ። አልሰራም ሁልጊዜ ለምንድን ነው እንደዚህ የምትይኝ? ልጄ እንኳን እማዬ አታልቅሽ እኔ ያለው ልጅ ብሎ እምባዬን ይጠርግ ነበር። ስልክ የእሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ይሄን ምላሴን ትሰራው እንዲህ ተንቀጥቅጬ ነው ማነሰው። በቃ እንቀጠቀጥ ነበር። ረጅም ሰዓት ነው የምታወራው። ረጅም ሰዓት ስታወራ ትንሽ ስልኩ ከቀረ ወይ ከዘገየው ምናምን ተቀየርሽ፣ ብር ቀየርሽ። ብር አይደለም የሰው ልጅ ብር ነው እንዴ? እኔ እኮ አንድ የቀን ስራ ሰርቼ ድንጋይ ሰባተኛ ፎቅ ተሸክሜ ወጥቼ ፈንዲሽ የሆንኩ ሰው ነኝ። በእኔ ሳቅ እኮ እስኪ ጎረቤቶችን አካባቢዎችን መጠየቅ ትችያለሽ። ፈንዲሽ ምን አግኝተሽ የምትደሰች ይሉኛል። ያ ደስታዬ ከጊዜ በኋላ የለም ብያታለሁ። ከዚህ በፊት ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን። በሌላም ደግሞ ዩቲዩብ
በጣም ምርጥ እመቤት ማለት በጣም ምርጥዬ እግዚአብሔር ነው የምላችሁ። በጣም እኔ እንጃ አላቅም፣ እሷን አላቅም ምን አይነት ሰው እንደሆነች። በጣም የተበደለች ግን በደሏን መናገር የማትፈልግ ሴት ናት።
ለሙዬ አሁን አሳሰበኝ። በቃ ነገርየዋ ሁሉ ነገር አሳሰበኝ። አንጀቴን በቃ ሆዴን አባባችሁ። ምን አጠፋው? አባባችሁ፣ ሆዴን አባባችሁ። ቅድም አስለቀሳችሁኝ፣ አሁንም ልታስለቅሱኝ። እውነት በጨዋታ ላይ ራሱ በሁሉም ነገሯ ላይ ድብቅ ያልሆነች በሁሉም ነገር ግልጽ የሆነች ልጅ ናት። በሁሉም ነገር ግልጽ የሆነች ስራዋ ላይ ራሷ እኮ ታስታውቃለች። እና በጣም እጅግ እኔ እንጃ እኔ ለሙ ምን ልበልሽ አላውቅም። እኔ ምን እንደምልሽ አላውቅም። ብቻ ፈጣሪም ስለምወዳት አንቺን አስታውቋታል። በቃ ብዙ እህቶች አሏት፣ ብዙ ወንድሞች አሏት ከጎኗ ማለት ነው። ብዙ ሰዎችን ታውቃለች። ከሀብት ሰው ይሻላል። ገንዘብ ጠፊ ነው። ሰው ያለው ሰው መቼም አይቸገርም። ዛሬ ቢያጣ ነገ ያገኛል ገንዘብን ማለት ነው። ሰው የሌለው ሰው ግን ችግር ውስጥ ይወድቃል ማለት ነው። ሰው የሌለው ሰው እውነቴን ነው የምላችሁ። አሁን እኮ እናንተ እኔ፣ አንተ፣ አንቺ፣ አንተ ፈመስክ፣ አንቺ ፈመስክ የምንባባለው ወንድሞቻችን ናቸው እኮ ከፍ እያደረጉ፣ እኛ ወንድሞቻችሁ እኮ ነው ከፍ እያደረግናችሁ ያለን። በምን? በ subscribe በማድረግ፣ በምን? በማየት። እኛንም እየረዱን ያላቸው ወንድሞቻችን እህቶቻችን ናቸው። በምን? Subscribe በማድረግ፣ በማየት፣ share በማድረግ እየተባበሩ ነው ማለት ነው። ይህ ትልቅ ስጦታ ነው። ገባችሁ? ሰው እኮ ሰው አይጣልባችሁ። ሰው ከጣለባችሁ እኮ ችግር ነው። ዛሬ ስንት K የገባሽው፣ 100,000 የገባሽውን 10,000፣ 1,000 ያስገባሉ። ችግሩ እኮ ነው። ከሰዎች መገናኘት፣ ሰዎች መጣላት፣ ሰዎችን መጉዳት መጨረሻው ምንድነው? ይጎዳል እንጂ አይጠቅምም። ሰዎችን መጉዳት ይጎዳል እንጂ አይጠቅምም። ለምን ለመልካም ነገር አንሰራም? የምንሰራው ነገር የምትሰሩ የምታገኙት ነገር እኮ በፍቅር ሰርታችሁ ማግኘት ትችላላችሁ። አንድ እየጎዳ አንድ እኔ ብቻ ራሳችሁን ለምን ራስ ወዳድነት ለምን እንደዚህ ይሆናል? ጭራሽ በልጇ መጣችባት እኮ ለምን ይሆናል ታዲያ? እንዲህ ለፍታ ባደረች ቻናሉን ባሳደገችበት እንደዚህ መሆን የለባትም። ብቻ እስኪ ከመጨረሻ አብራችሁ ቆዩ። ለሙ ግን እኔ እንጃ።
እውነት ነው የምነግራችሁ። እኔ እዛን ቀን ራሱ አብረን ቁጭ ብለን ስናወራ ብዙ ነገር ነግራኛለች። ብዙ ነገር።